ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላሙን ፍቅሩን እንዳሸዋ ብዝት ትርፍርፍ ያደርግላችሁ እያልኩኝ በአዲስ ርዕሰ ቪዲዮ መጥቻለሁ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ቪዲዮ ከተመቻችሁ ደግሞ subscribe እንዲሁም የደወል ምልክቷን በመንካትና ለሌሎች እንዲደርስ share በማድረግ እንዲሁም ሀሳብ አስተያየታችሁን በመስጠት like በማድረግ እገዛችሁ አይለየኝ በማለት ቀጥታ ወደ ቪዲዮ ይዣችሁ እገባለሁኝ። ዛሬ ይዤላችሁ የመጣሁት ጥሩ ነገር ነው፣ ያስደስታችኋል ብዬ ተስፋ አደርጋለሁኝ። እንግዲህ በዚህ ርዕሰ ቪዲዮ የምናገኘው ተወዳጇ ዝነኛዋ አርቲስት እድለወርቅ ጣሰውን እናገኛለን ማለት ነው። እድለወርቅ ጣሰው እጅግ በጣም በርካታ ፊልሞችን ሰርታለች፣ እንዲሁም ተሸልማለች። በዛ ላይ ደግሞ እርጋታዋ፣ ሰከን ማለቷ እጅግ በጣም ተወዳጅነትን አትርፋበታለች ማለት ይቻላል። እንደ መሸለሟ በፊልሙ ላይ እንዲሁም ደግሞ በርካታ ፊልሞች እንደ መስራቷ በጣም በብቃት የተወጣቻቸው ምርጥ ምርጥ የሆኑ ፊልሞች አሏት። ከሰራቻቸው ፊልሞች ይሄ እንከን ይወጣለታል የሚባል ነገር የለም። ሆኖም ግን አንዳንድ ሰዎች በጣም ማለትም እንደሱ አርቲስቱ ነው አንድ ሁለት ፊልም ሰርተው ጉራቸው የማይቻል እጅግ በጣም እዩኝ እዩኝ ብለው በኋላ ላይ ደግሞ ደብቁኝ የሚሉ በርካታ አርቲስቶች ከሷ ኋላም ከሷ በፊትም የነበሩ በጣም ስማቸው ሊጠቀስ የሚገባ ብዙ አርቲስቶች አሉ። ነገር ግን እንዳሉ እናውቃለን። ስማቸውን እዚህ ጋር ግዴታ እከሌ እከሌ ባልላችሁም እንዳሉ የታወቀ ስለሆነ ከነዛ መካከል እሷ ግን እንደዚህ አይደለችም። ፊልሞቿን በብቃት የምትወጣ ለሽልማት የበቃች ረጋ ያለች ሴት ናት። ይሄ ደግሞ ተወዳጅነትን እጅግ በጣም እንድታተርፍበት ጠቅሟታል። ይቺ ተወዳጅ አርቲስት እንግዲህ ለረጅም ዓመታት single mom ሆናና እንዲሁም ደግሞ አንድ ሴት ልጅ እያሳደገች እንደምትኖር ሁላችንም እናውቃለን። ይቺ ተወዳጅ አርቲስት በዚህ ሰዓት ደግሞ ሁለተኛ ልጇን አርግዛለች ማለት ነው። የልጅ እናት ሆናለች። ከዚህ እንግዲህ ከተወሰኑ ወራት በኋላ እንደ እግዚአብሔር ፍቃድ ሁለተኛ ልጇን በእጇ ትታቀፋለች። ፈጣሪ ለዛ ቀን ያብቃት በማለት እኛም መልካም ምኞታችን ለመግለጽ እንወዳለን። እናም እኛም ወደ እናንተ ይዘንላችሁ የመጣ ነው ያው ከአርቲስቶች ጋር ብዙ ጊዜ የተያያዘ ነገር ስለምንሰራ ካየነው ከሰማነው information ወደ እናንተ እናጋራችሁ። ጥሩ ነገር ስለሆነ መልካም ምኞት መግለጽ አይከፋም ብለንም ስላሰብን ነው እና ለተወዳጇ እድለወርቅ ጣሰው በርካቶች እንደሚወዷት እንደሚያደንቋት ሁላችንም እናውቃለን፣ ከራሴ ጀምሮ ማለት ነው። ስለዚህችን ተወዳጅ አርቲስት የምትወዱ የምታደንቁ መልካም ምኞታችሁን እንድትገልጹላት እኛም በቻናላችን ስም ጋብዘናችኋል። እና
ያልተነገረላት አርቲስት ናት ማለት ይቻላል። እውነት ለመናገር እኔ በበኩሌ ከኢትዮጵያ አርቲስቶች በጣም ከማደንቃቸው ዘና ከሚያደርጉኝ ከወንዶቹ አለም ሰገድ በጣም እሱ ያለበት ፊልም በጉጉት ነው የሚጨርሰው። በጣም fun የሆነ ነገር ነው የሚሰራበት አለም ሰገድ ያለበት ፊልም። እሷ እድለወርቅ ደግሞ ያለችበት ፊልም በጣም ትክክለኛ የሆነ ውስጣዊ የሆነ ነገር ነው የምታመነጨው ማለት ይቻላል። መስላ ሳይሆን ሁና ነው የምትተውነው። እውነት ለመናገር በጣም የሚመስጥ እንትን አላት፣ ችሎታ አላት። እና እንግዲህ ይቺ ሰው ለዚህ ክብር ስትበቃ ደግሞ እኛ አድናቆቶቿን እንዲሁም ደግሞ ፍቅራችን በ like በ comment መልካም comment በመስጠት ልንገልጽላት ይገባል። ያው ከዚህ በፊት አይታችኋል እንግዲህ የሰንሰለቷ ትዕግስት ምን ያህል አሰቃቂ የሆነ በጣም ከባህላችን የወጣ ፎቶ ለቃ ምርቃት ሳይሆን የስድብ ናዳ እንደወረደባት ሁላችንም ያየነው ነገር ነው። ከዛም በመሀል አምለሰት ሙጬ እንደዚህ ስትለቅ እጅግ በጣም ክብር ያለው በጣም ባህላዊ የሆነ ነገር ሸፈን አድርጋ ላለነው ትውልድን ብቻ ሳይሆን ለወደፊትም ማስታወሻ አስተማሪ የሆነ ነገር ጽንሱንም ራሷንም አክብራ እኛንም አክብራ ጥሩ ፎቶዎችን ስትለቅልን አይተናል። አሁንም እድለወርቅም ልክ እንደ አምለሰት ሙጬ ተመሳሳይ ነገር ነው ያደረገችው ማለት ይቻላል። እንደምታዩት በፎቶ ማዕረግ ባለው ልብስ ሸፈን ብላ ስርዓት ባለው ነገር ጨዋነቷን ያስመሰከረችበት ፎቶ ነው የለቀቀችው።
እንደውም ብዙዎቻቸው የእውነት አርግዘሽ ነው ወይ፣ ፊልምሽና የእውነት life ሽ በጣም ስለሚመሳሰልብን ፊልም እየሰራሽ እንዳይሆንም የሚሉ comment ኦች አይቻለሁ። በነገራችን ላይ ይሄ የፊልም ሳይሆን serious የሆነ የእርግዝና ፎቶ ነው እና ልለው የፈለግኩት መጥፎ ነገር ስንናገር ወይም ስን post ልክ እንደ መጥፎ ነገር መጥፎ comment ኦች፣ መጥፎ ምላሽ ይሰጠናል። ጥሩ ነገር ደግሞ ስን post ደግሞ በዛው ልክም ጥሩ ነገር ይመለሳል እና ትዕግስት መጥፎ ነገር ስለ post ተች ነው የተሰደበችው እንጂ ስላረገዘች ምናምን አይደለም። ነገር ግን ከ post ተችው አንጻር ለራሷ ለትውልድ ለምንም ቦታ ስለሌላት ከዛ አንጻር ሰው ዓይንሽን ላፈር አላት። ከዛም አልፎ ደግሞ እነ እድለወርቅ እንደዚህ ሲመጡ በክብር እጃችን ዘርግተን ተቀብለን መልካም ምኞታችን ነው እየገለጽንላት ያለ ነው እና በጣም እድለወርቅ ስትተውን በተለይ ፍቅሬን ላድን የሚለው ፊልሟ ከሰራችሁ ሁሉ እሱ ለእኔ የማይረሳኝ ፊልም ነው እና ይች ተወዳጅ አርቲስት እንደነገርኳችሁ በጣም ጠንካራ ነች። ፊልሟን እና ችሎታዋ ያላት serious ነገር በጣም መሳጭ የሆነ ነገር ነው ያላት በእኔ እይታ ማለት ነው። ሁላችሁም ከኔ ተመሳሳይ የሆነ ነገር እንዳላችሁ እኔ እንደምላት እንደምትሉም እርግጠኛ ነኝ። እና ይቺ ተወዳጅ አርቲስት እንግዲህ የልጅ እናት ሆናለች። በቅርቡ ሁለተኛ ልጇን በሰላም ትታቀፋለች፣ እንደ እግዚአብሔር ፍቃድ ማለት ነው። በሰላም እንድትታቀፍ እኛም መልካም ምኞታችን ነው። ዞር ዞር ስል አንዳንድ comment ኦች አንብቤ ነበረ እና በጣም የገረመኝ selfish ነትን ያየሁበት comment ነው። እሱም ምንድን ነው? ማግባቷን ሳንሰማ ማርገዟ ተሰማ፣ ደግሞ ከባሏ ያረገዘች ይመስል የሚል የሆነ የትችትም የማሾፍም ነገር የተሰጠ comment አይቼ በጣም ነው ይሄ ኋላ ቀር አስተሳሰብ ነው። አርቲስት የሆነው ሁሉ ማግባታቸውን ይፋ ማድረግ የማይፈልጉ ብዙዎች አርቲስቶች አሉ። እንደውም ይቺ አርቲስት አይደለም ስለ ባሏ ስለ ቤቷ ይቅርና ስለ ራሷ እንኳን አርቲስት ነኝ ብላ ልታይ ልታይ የማትል እንደሆነች ሁላችንም እናውቃለን። ስለዚህ ይቺ ሰው አግብታ ባሏን ወደ ሚዲያ ማውጣት ካልፈለገች፣ እንዴት እንደምታገባ እንዴት እንደምትኖር ወደ social media የግል life ዋን ማውጣት ካልፈለገች ግዴታ ያላየነውን ነገር እንድናየው ጎትታችሁ አምጡ ማለት አንችልም። ሰው አንድ ነገር ሲ post በፍላጎቱ ነው። ግን እንደዚህ አይነት አላግባብ የሆኑ comment ኦች ያ ሰው ኋላ ቀርነት በጣም ስልጣኔ ይቀረዋል ብዬ ነው የማስበው እና ምንም ይሁን ምንም እኛ በ post ተች ፎቶ በአላት ለእኛ ክብርም እንዲሁም በምትሰራቸው አስተማሪ ፊልሞቿ እሱን እሱን ተመርኩዘን እንጂ የግል life ዋ የግል ነው። የእውነትም አግብታ ባሏ አብሯት ከሆነም ወይም ደግሞ ሳታገባም እንዲሁ በ boyfriend ላይም ሆና የምታርግዝ እሱ የኛ ጉዳይ አይደለም፣ አይመለከተንም። የሚመለከተን እንደ እሷ የሕዝብ አርቲስት እንደመሆኗ መጠን እኛ መልካም ምኞታችን ልክ ፊልሙን በጉጉት አይተን እንደምናደንቃት ሁሉ ፎቶዋን እንደዚህ ስናይ ልናደንቃት መልካም ምኞት ልንገልጽ እንጂ የግል life ዋን ጠለቅ ብለን በማሽቃበጥ መልኩ ለመናገር ፍላጎቱ የለንም። ማየትም መስማትም አንፈልግም እንደዚህ አይነት ነገር ማለት ነው። እና አንዳንድ ጊዜ የምንናገርበትን ቦታ አንዳንዴ ያለማወቃችን በጣም ነው። እኔ ያው የሰው ፍጹም የለም፣ ግን በጣም ይገርመኛል። መጥፎም comment ወይም ማሽቃበጥ የማሽሟጠጥ ምናምን ነገሮች የሚሰጥበት ቦታ አለ፣ የማይሰጥበትም ቦታ አለ እንጂ እውነት ለመናገር ለዚች አርቲስት እንደዚህ አይነት comment ቢሰጣት ጥሩ ነው የሚባል እንትን የለኝም። ይሄ በጣም አስተሳሰብ ኋላ ቀር የሆነ ሰው ነው እንደዚህ አይነት ነገር የሚናገረው እና ስለገረመኝ ነው እንደዚህ ያልኳችሁ። በተቻለን መጠን መልካም ምኞት ብንገልጽ ምንም የሚቀንስብን ነገር የለም። እንደውም መጥፎ ነገር ስንናገር ኩነኔው ኃጢአቱ ለራሳችን ነው ብዬ ነው የማስበው። እንዲሁም አንድ ደግሞ የገረመኝም ተጨማሪ comment አለ። ያው መልካም እንኳን ደስ አለሽ፣ እናትነት የማይገኝ ትልቅ ስጦታ ነው። ተመስገን ለዚህ መብቃትሽ፣ ሆድሽን ሸፈን አድርገሽ መምጣትሽ ትልቅ ነገር ነው። ተገላልጠሽ ብትመጭ ኑሮ ይህኔ የስድብ በረዶ ይወርድብሽ ነበረ። ግን እንደ ፊልሙ ችሎታሽ ችለሽበታል ካሉ በኋላ ቀጥለው የጻፉት ነገር ቢኖር ግን ምን ነው ማተብ ሳታደርጊ ቀረሽ? ሆኖም ግን እመቤቴ ማርያም በሰላም ትገላግልሽ፣ ማተብ አለማድረግሽ ግን ቅር ብሎኛል የሚል comment አይቻለሁ። አሁንም ተመሳሳይ አስተያየት ነው የምሰጠው። በማያገባን ነገር ብዙ ጊዜ ስንገባ ብዙ ነገሮችን እናደፈርሳለን የሚል እይታ አለኝ። እሱ ምንድን ነው? እድለወርቅ ጣሰው በነገራችን ላይ እምነቷ የፕሮቴስታንት እምነት ተከታይ ነች፣ ኦርቶዶክስ አይደለችም። ለዛ ነው ማተብ ያላደረገችው። ምናልባት ከዚህ ከኔ ተከታዮችም ካላችሁ ማተብ ለምን አላረገችም የሚል እይታ ካላችሁ ፕሮቴስታንት ስለሆነች ያው እነሱ በማተብ እንትን አይሉም። ስለዚህ ጠቅለል ሳደርግላችሁ አገር የጋራ ነው፣ እምነት የግል ነው እንደሚባለው ሁሉ ማንም በማንም ሃይማኖት ላይ ሳይደነቃቀፍ ሁሉም ተቻችሎ እንደሚኖረው ማንም ሰው ሃይማኖቴ ነው ይሄ ያዋጣኛል በቃ አምነዋለሁ ብሎ ከሄደ ካመነ ድንጋይም ግንድም ይዞ መዞር ይችላል። አይመለከተንም። ሁሉም እንደ እምነቱ ነው የሚኖረው እና እዚህ ጋር የተሰጠው comment ስለገረመኝ ለዛ ነው ይሄንን ልላችሁ የፈለኩትና የፕሮቴስታንት እምነት ተከታይ ስለሆነች ለዛ ነው ማተብ ያላደረገችው። ያላወቃችሁ ካላችሁ። በተረፈ ይቺ ተወዳጅ አርቲስት እንግዲህ እግዚአብሔር እመቤቴ ማርያም በሰላም በሽልም ታውጣሽ፣ ልጅሽን በሰላም ለመታቀፍ ከሁለት ታድርግሽ፣ የአጥር ወፍ አትስማሽ በማለት ርዕሳችን ከዚህ ላይ እንቋጫለን። ውድ የተከበራችሁ አድማጭ ተመልካቾቼ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ቪዲዮ ደስ ካላችሁ share፣ like፣ comment፣ subscribe በማድረግ የቤተሰቡ አባል በቅንነት ሁኑ። እንዲሁም ደግሞ መልካም አስተያየታችሁን እድለወርቅን የምትወዱ like፣ comment እያደረጋችሁ ሀሳባችሁን ግለጹ። ሰላሙን በያላችሁበት ያብዛላችሁ። ሀገራችን ኢትዮጵያ ሰላም ያደርግልን። ሰናይ ጊዜ።